ብልጽግና ፓርቲ የተቋቋመበትን አምስተኛ ዓመት በቅርቡ አክብሯል። ለ27 ዓመታት ሀገሪቱን ያስተዳደረውን ኢህአዴግ በውስጥ ሪፎርምና በውጭ ግፊት በጣለው ቡድን የተቋቋመው ብልጽግና ፓርቲ በጥሩም በመጥፎም የሚጠቀሱ በርካታ ለውጦች አከናውኗል። አግላይነት፣ ኢፍትሐዊነት፣ የልዩነት ትርክት የበላይነት፣ የነጻነት፣ የዲሞክራሲና የአዎንታዊ ሰላም እጦት እንዲሁም የሀብት ብክነትና መሰል ጉዳዮች ለብልጽግና ፓርቲ መቋቋም ምክንያቶች ስለመሆናቸው የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በተከበረው የአምስተኛ ዓመት ማጠቃለያ ፕሮግራም ላይ ተነስቷል። ከአንድ ዓመት በኋላ ምርጫ እንደሚያካሂድ የሚጠበቀው ብልጽግና ፓርቲ በኢኮኖሚያዊ ጉዳዮች ላይ ያካሄዳቸው ለውጦች ምን ምን ናቸው? የለውጦቹ አስፈላጊነትና ወቅታዊነትስ እንዴት ይገመገማል? በቀጣይ እርምት ሊወሰድባቸው የሚገቡ ወይም ትኩረትና ጥንቃቄ የሚያስፈልጋቸው ጉዳዮችስ እነማን ናቸው? የሚሉት ጥያቄዎች የዛሬው የአሃዱ አጀንዳችን የሚያተኩሩባቸው ናቸው። በብልጽግና ፓርቲ አምስተኛ ዓመት የማጠቃለያ ፕሮግራም ላይ የፓርቲው ምክትል ፕሬዝዳንት አደም ፋራህ ባሰሙት ንግግር ፓርቲያቸው በ5 ዓመታት ጉዞው አግኝቻቸዋለሁ የሚላቸውን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የውጭ ግንኙነት ድሎች በዘረዘሩበት ወቅት ኢትዮጵያ በብልጽግና ፓርቲ አስተዳደር አረንጓዴ አሻራ መርሃ ግብር፣ የኮሪደር ልማት፣ የቱሪዝም መዳረሻ ልማትና የስንዴ ምርት ዋና ዋና የፓርቲው የምጣኔ ሀብት ስኬቶች ስለመሆናቸው አንስተዋል። በአጀንዳችን ያካተትናቸው የምጣኔ ሀብት ባለሙያዎች ደግሞ በፓርቲው የ5 ዓመት ቆይታ ከብር ኖት መለወጥ ጀምሮ በተግባርና በፖሊሲ ደረጃ በርካታ ለውጦች ስለመካሄዳቸው ያነሳሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የልዩ ካቢኔ ጸሐፊ የሆኑት የፋይናንስ ባለሙያው ንጋቱ ወልዴ ሙሉ ለሙሉ በመንግስት ቁጥጥር ስር የነበሩ የአገልግሎት መስጫ ተቋማት ወደ ግል የማዛወሩ እንቅስቃሴ የብልጽግናው መንግስት ከወሰዳቸው የፖሊሲ እርምጃዎች መካከል ዋነኞቹ ስለመሆናቸው አንስተዋል። የቢዝነስና ኢንቨስትመንት አማካሪው ከፈለኝ ኃይሉ ከ50 ዓመታት በላይ ዝግ የነበሩ አሰራሮች በፖሊሲ ደረጃ መፈቀዳቸውና የተወሰኑት መተግበራቸው መንግስት የወሰዳቸው ትልልቅ የምጣኔ ሀብት ውሳኔዎች ስለመሆናቸው ይስማማሉ። የኢንቨስትመንት አማካሪው አቶ ከፈለኝ አክለውም ከደርግ ዘመን በፊት በነበሩት መንግስታት የውጭ ባንኮችንና ኢንሹራንሶችን ጨምሮ የሸቀጣሸቀጥ ንግድ ለውጭ ባለሀብቶች የተፈቀደ እንደነበረና ደርግ በሚከተለው የሶሻሊዝም ስርዓት ምክንያት አሰራሩን እንደቀየረው ይናገራሉ። ጠቅላይ ሚኒስትር አብይ አህመድም በፓርቲያቸው አምስተኛ ዓመት ማጠቃለያ ፕሮግራም ላይ ባደረጉት ንግግር የ stock market መፈቀድን ጨምሮ ሌሎችም በብልጽግና የአመራር ዘመን የተካሄዱት የምጣኔ ሀብት ውሳኔዎች በቀላል የሚታዩ አይደሉም ብለዋል። ከ50 ዓመታት በላይ የተሄደበትን አሰራር ለመለወጥ ለምን ተገደድን? ከዚህ የተሻለ አማራጭስ አልነበረም ወይ ለሚለው ጥያቄ በመንግስት በኩል እንደ መከራከሪያ የቀረበው ሀገሪቱ ከፍተኛ የዕዳ ክምችት ውስጥ መሆኗ፣ በዚህም ምክንያት ቀጣይነት ያለው የምጣኔ ሀብት እንቅስቃሴ ለማድረግ የሚያስችል በጀት ማነሱ፣ የውጭ ባንኮች ብድራቸውን መክፈል ከማይችሉ ሀገራት ዝርዝር ውስጥ ማካተታቸውና የሀገር ውስጥ የውጭ ምንዛሪ ክምችት አነስተኛ መሆን ተጠቅሰዋል። የተዛነፈውን የምጣኔ ሀብት ጉዳይ መስመር ለማስያዝም ይህ ውሳኔ ግዴታ እንደነበር ያነሳሉ። የምጣኔ ሀብት ባለሙያው ንጋቱ ወልዴ የውጭ ምንዛሪ ግብይቱን ገበያው እንዲወስን ማድረጉ የትይዩ ወይም የጥቁር ገበያውን ፍላጎት መቀነሱን በማንሳት የውጭ ምንዛሪ ገበያውን ብሔራዊ ባንክ በብቸኝነት በሚወስንበት ጊዜም ገበያተኛው ሸቀጦችን የሚሸምተው በጥቁር ገበያው ሂሳብ እንደነበረ በማስታወስ የታችኛው የህብረተሰብ ክፍል ላይ የኑሮ ጫና ማሳደሩ ግን የማይቀር ነገር ነው ብለዋል።
የውጭ ምንዛሬን በገበያ የመወሰን ሂደት ግልጽ የሆኑ የታችኛውን የህብረተሰብ ክፍል የሚጎዱ እርምጃዎች ናቸው። ምንም ጥርጥር የለውም። ለምሳሌ inflation ያመጣል። የዋጋ ንረት እያየነው ነው። እለት እለት ቋሚ ገቢና ዝቅተኛ የገቢ ምንጭ ያላቸውን ሰዎች ከነበሩበት የድህነት ወለል ከዛም በታች የሚያወርዳቸው ነው። መካከለኛውን ነኝ ይል የነበረው የህብረተሰብ ክፍልንም ደግሞ እንደገና ወደ ታች እያወረደው ነው እና እነዚህ ፖሊሲዎች ተግባራዊ ከተደረጉ በኋላ immediate impact ኣቸው የድህነት ምጣኔውን ከፍ ማድረግ ነው።
የኦፌኮ ተቀዳሚ ምክትል ፕሬዝዳንት ሙላቱ ገመቹ በበኩላቸው ፖለቲካዊ ልዩነቶችን በፍጥነት መፍታት የሁሉም ችግሮቻችን መፍትሄ ቁልፍ ስለመሆኑ አጽንኦት ሰጥተውበታል። የመንግስትም የተቃዋሚ ፓርቲዎችም በትጥቅ ትግል ላይ የሚገኙም ፖለቲካዊ ልዩነቶችን ማጥበብ ላይ መስራት ይገባቸዋል ይላሉ። በአጀንዳችን ያካተትናቸው ባለሙያዎች በመንግስት ቁጥጥር ስር የነበሩ የልማት ድርጅቶችን ወደ ግል ማዞር፣ ለውጭ ባለሀብቶች ዝግ የነበሩ የጅምላና የችርቻሮ የሸቀጣሸቀጥ ንግድ በውጭ ባለሀብቶች እንዲሰሩ መጋበዝ፣ የውጭ ባንኮች የሀገር ውስጡን ገበያ እንዲቀላቀሉ መፍቀድ፣ የውጭ ምንዛሪ ግብይቱ በገበያው እንዲወሰን ማድረግ፣ የ stock market ግብይትን መፍቀድና መሰል የመንግስት ውሳኔዎች ትልልቆቹ የፖሊሲና የአሰራር ለውጦች እንደሆኑ ቢስማሙም የፖሊሲ አተገባበሩ ከፍተኛ ጥንቃቄ እንደሚያስፈልገው አጽንኦት ሰጥተውበታል።